ይቺ ምስሉ ላይ የምትመለከቷት ህፃን እንግዲህ አፍሪካ ውስጥ ናት። በሰሞኑ ከ2 ቀን በፊት መውለዷ ተሰማ ማለት ነው። ወለደች ማለት ነው። እና ህፃኑም እንደዚህ ምስሉ ላይ እንደምትመለከቱት ህፃኑም ይሄንን ይመስላል። በጣም ነው የገረመኝ። እኔ የ10 ዓመት ህፃን ናት። እኔ አሁን ላይ የምሬ ነው የምነግራችሁ፣ ወንዱ ብቻ ሳይሆን ንፋስም ያስረገዘ ይመስለኛል አሁን ላይ ማለት ነው። እና ይቺ ህፃን እንግዲህ አፍሪካ ውስጥ ናት። የአንድ ህፃን ልጅ እናት ሆናለች ማለት ነው። እና አላህ ከዚህ ነገር ይጠብቀን። አላህ ከዚህ ሁላችንም ወላሂ ይጠብቀን፣ ልጆቻችን ይጠብቅላችሁ። ምክንያቱም ይሄ ነገር ተፈጥሮ ነው። አያችሁ፣ እኔ እንግዲህ ወንድ አግኝቷት አይመስለኝም። እኔ እንደው ይመስላችኋል? እኔ አይመስለኝም። እኔ በቃ መስለኝ በንፋስ እንደሆነ እንጂ እኔ እችን ምን አይነት ወንድ የእሷ ቢጤ ሊሆን ይችላል የሚያገኛት? እኔ እንጃ ብቻ። እና ይቺ ህፃን ልጅ እንግዲህ ከ2 ቀን በፊት ወልዳ የእናት ሆናለች ማለት ነው። በ10 ዓመት እንግዲህ አስቡት ልጅ እናት መሆን፣ የልጅ እናት መሆን ምን አይነት እንግዲህ ቤተሰቦቿን እንግዲህ አያት አረገች ማለት ነው። ይቺ ልጅ እናትና አባቷን አያት አረገች ማለት ነው። እና እስቲ ምን ተሰማችሁ? Comment ላይ ጻፉልኝ። ወላሂ በጣም ነው እኔ ገርሞኛል፣ ግን አልሳኩም። ምክንያቱም ከባድ ነው፣ እንዳትስቁ እናንተም። ወላሂ በጣም ነው የገረመኝ እንጂ ማለት ነው። ምክንያቱም ይሄ ነገር ተፈጥሮ ነው፣ በተፈጥሮ ደግሞ አልስቅም ማለት ነው። እና ብቻ አላህ ይጠብቀን፣ አላህ ከእንዲህ አይነት ድርጊት ይሰውረን ነው የሚባለው። እና ይቺ ህፃን እንግዲህ መልካም እናትነት ይሁንልሽ በሏት ማለት ነው። እና ብቻ ከባድ ነው። እንግዲህ አንዳንድ ወንዶችም እንደምታዩቸው እዚህ ምስሉ ላይ እንደምትመለከቷቸው ኩላሊታቸውን እየሸጡ፣ ብቻ ፈረንጅ ጅል ነው ይመስለኛል። ኩላሊታቸውን እየሸጡ iPhone 14 Pro 119,000 ብር፣ መቶ አይደለም 192,000 ብር ማለት ነው። በዚህ በኢትዮጵያ ስልኩ ኩላሊታቸውን እየሸጡ ለፍቅረኛቸው እየገዙላቸው ይገኛል ነው እየተባለ ያለው ማለት ነው። እና እኔ ያው ፈረንጅ ጅል እንደሆነ ተረድቻለሁ። ምክንያቱም አንድ ውድ ነገር ኩላሊት ነው። አንዱ fail ቢያደርግ አንዱ ነው እና አሁን ላይ እየተደረገ ያለው ማለት ነው። እና አንዱ fail ታደረገ ያው እነዚህ ሟች ናቸው። ምክንያቱም ለፍቅረኛቸው ገና ለገና ትታን ትሄዳለች ምናምን በማለት በማፍቀር እንግዲህ ሰጥተዋል ማለት ነው። ኩላሊታቸውን ለግሰው ገዝተዋል ማለት ነው። እና እኔ ይመስሉኛል ጅል ናቸው ፈረንጅ፣ የምር እንደ ፈረንጅ ጅል ነገር የለም። እና ሁላችሁም የመዳም ቅመሞች ሁላችሁም ሰላሙ አለይኩም ወራህመቱላሂ ወበረካቱ ብያለሁ። መጀመሪያ ወደ ነገሩ ሰገባሁ ይቅርታ ትንሽ ስላስገረመኝ ነው ማለት ነውና የመዳም ቅመሞች ክርስቲያን፣ ሙስሊም እህት ወንድሞቼ በያላችሁበት የአላህ ሰላም እዝነት አይለያችሁ። ይህን ቪዲዮ like፣ share፣ subscribe እያደረጋችሁ አበረታቱኝ፣ ለብዙ ሰው እንዲደርስ አድርጉ ማለት ነው። እና እንግዲህ ደላሎችም ሰሞኑን ብዙ ነገር እያደረጉ ነው። እባካችሁ ተጠንቀቁ፣ ጥንቃቄ ያስፈልጋል። በዚች በእህታችን ላይ እንደዚሁ ግፍ እየሰሩ ነው ያሉትና ኩዌት አሁን አዲስ ተከፍቷል። በዛም መሰረት ሴቶች እየተጓዙ ነው ያሉት። የፊት አሻራ ያላችሁ አትሄዱም፣ አሻራ ያላችሁ አቁሙ ማለት ነው። እና አሻራ ያለው መሄድ አይችልም። እንደ ሳኡዲ ዝግ ነው ሁሉም። አሻራ ተያዘሽ ያዘሽ ነው፣ መልቀቅ አይችልም። እና በኤጀንሲ አሉ። ኤጀንሲ ቁጥር እየሰጠናችሁ ነው ያላችሁ። ቀጥታ ደላላ አትሄዱ። ደላላ አሁን ላይ ከባድ ነው። እኔ ልንገራችሁ፣ ቤተሰብ አልሆንሽ ሆንሽ አይልም ደላላ፣ እየበላ ነው ያለው። ራስሽን ጠብቂ። ራስሽን ካልጠበቅሽ ብዙ አደጋ ይደርስብሻል፣ ወጥተሽ ትቀሪያለሽ ማለት ነውና ራሳችሁን ጠብቁ። ለቤተሰቦቻችሁም አድርሱላቸው፣ ለእህታችሁ ለወንድማችሁ ተጓዥ በደላላ ጀመረ፣ በደላላ ጀምር፣ በቃ በኤጀንሲ ጀምሮ የሆነ ይሁን ይቆይ፣ በቃ ይቆይ ነው የሚባለው፣ ይቆያል። ከመብላት ተበልቶ ተማልቀስ ይሻላል። እና ያ ነው ነገሩ። ራሳችሁን ጠብቃችሁ ስሩ ማለት ነው። ደግሞ አብዛኛውን ብዙ ጥያቄ የምትጠይቁኝ እኔ ታምሜ ያለሁኝ ከታመምኩ ምንድናት የምችለው፣ አረቦች ይችላሉ መታከሚያን ወይስ እኔ ነኝ ከደሞዜ ተቆራጭ የሚሆነው ብላችሁኛል። እና እሱን አሁን ላይ ትንሽ ህጉ ስለተበላሸ ነው እንጂ አረቦች ነበሩ የሚችሏችሁ። ግን አሁን ላይ እናንተ እየቻላችሁ ነው ያላችሁት አይደል? የሚችሉት እነሱ ናቸው አሁን።
ግዴታ እነሱ አዝነው እንትን የሚሏችሁ ከሆነ ያሳክሟችሁ። ግን ተመሞቺ ራስሽን በቃ አላርን ያሳክሙኛል ብለሽ ጊዜ ተምትፈጂ በራስሽ ገንዘብ ብትታከሚ ይሻልሻልና ታከሚ፣ ህይወትሽን አድኝ ማለት ነውና ከዛ በኋላ የታከምኩበትን ይህን ያክል ገንዘብ ስጡኝ ብለሽ መጠየቅ ነው እንጂ ከዛ በኋላ እንትን መፍትሄ ይሆነዋል ማለት ነውና የመዳም ቅመሞች እንግዲህ ሁላችሁም ቪዲዮዎቻችንን share እያደረጋችሁ ስለምታበረታቱ እናመሰግናለን። ሁላችሁም ማለት ነው ወላሂ ሁላችሁም ክበሩልኝ። በጣም ነው የምንወዳችሁ፣ በጣም ነው የምናመሰግነው። አሁን ላይ በጣም ከብዷል ነገሩ። እንደምታዩት social media በጣም ተጨማልቋል። አብዛኛው ሴቶች ሜዳ ለሜዳ በሚሄዱበት፣ ወንዶች በሜዳ ለሚሄዱበት ነው አሁን ላይ ሰዓቱና ማለት ነው። እና ደግሞ ገንዘባችሁን እባካችሁ አትበሉ። በቤተሰብ አብዝን ላይ ትናንትና እንዳያችኋት በጣም ከባድ ነው። በቤተሰቧ ተበልታ ጎዳና ላይ ወድቃለችና ከአረብ ሀገር መልስ እንግዲህ የ2500 ብር ደሞዝ ተቀጥራ ነው ያየናት እህታችን ማለት ነውና ወላሂ ከባድ ነው። እባካችሁ ገንዘባችሁን ከቤተሰብ ከመበላት የምትድኑት እዚህ መጀመሪያ አጣርታችሁ መላክ አለባችሁ። ምንድን ነው? ምን እየተሰራ ነው? ምን እየተደረገ ነው? አሁን ላይ ያለው ገንዘቤ ጉልበቴ ምን ላይ ደረሰ ብላችሁ ራሳችሁ ጋር መመካከር ነው ያለባችሁ። አሁን ላይ እኔ ትናንትና በጣም የተናደድኩት ያቺ እህት አለቻት። እህቷ ዝም ብላታለች። ታውቃላችሁ፣ ቤተሰብ እያጠፋ ምናምን 15 ዓመት ቆይታ ድረስ ሲያጠፋ ሲያጠፋ ቤተሰብ አልተለወጠ። ከዛ በኋላ በቃ ከሷም ሳይሆኑ ለራሳቸውም ሳይሆኑ መጨረሻ እሷን ጎዳና ላይ ጣውላት ማለት ነው። እና እህትም አንዳንዴ ዝም ይላል፣ አይነግራችሁም። በቃ እኔ እንጃ እኔ እንደምቀኝ ይመስላል መሰለኝ። እና ሁላችሁም ገንዘባችሁን ከመበላታችሁ በፊት አጣርታችሁ ቤት የተሰራው ጅብሰሙ አለቀ ወይ? እስቲ ያሳዩን ጅብሰሙን፣ ቤቱን እስቲ በሩን እስኪ አሳያችሁ። ምክንያቱም የእናንተ ለውጣችሁ እኮ ነው። እስኪ ልየው አገር ገብተሽ እኮ ልጅ ወልደሽ የምትመሰርችበት እዛ ቤት ነው ያለሽው እና ምን ደረሰ ብለሽ አጣሪ ከመበላትሽ ከማልቀስሽ ጎዳና ላይ ከመውደቅሽ በሽተኛ ከመሆንሽ በፊት ማለት ነውና እሱን አጣርታችሁ ቶሎ ወደ ሀገራችሁ ራሳችሁን ጠብቁ። ቀጣይ ቪዲዮ ደግሞ እንገናኛለን። አመሰግናለሁ። Like፣ share፣ subscribe ስለምታደርጉልኝ ክብር ክብር ወላሂ በጣም እንድሰደድ ስደትን እንዳላይ ስለምታደርጉኝ ሁላችሁም አመሰግናለሁኝ። በጣም በጣም ማለት ነው። ቀጣይ ደግሞ በሌላ ቪዲዮ እንገናኛለን። አመሰግናለሁ።